አዲስ አበባ ለ31ኛው የአፍሪካ ህብረት ስብሰባ ሽር ጉድ ላይ ነች። ጠጁም ተጥሎ ጠላው ተጠምቆ እንግዶቹ በመጠበቅ ላይ ናቸው። በዚህ መሃል ግን ከሚመጡት እንግዶች መሃል ከአዲስ አበባ በላይ ጓጉቶ የሚጠብቃቸው አንድ ቡድን ነበር። ጋማት አልእስላሚያ ይባላል። የጋማት አጠባበቅ ከአዲስ አበባ የሚለየው እንግዳውን የፈለገው ለመስተንግዶ ሳይሆን ለመግደል በመሆኑ ነው። ተጠባቂው ፕሬዝዳንት የሚመጡበት አውሮፕላን ቦሌ አየር ማረፊያ ደርሷል። ከኤርፖርት ወጥተው በአጀብ መንገድ እንደጀመሩ አንድ ቶዮታ ላንድ ክሩዘር መኪና ሄዶ መንገድ ይዘጋል። ከጀርባው ደግሞ ቮልቮ መኪና ይከተልና በአጃቢዎቹ ላይ የጥይት ናዳ ያወርዳሉ። ከዛ በኋላ አንድ ቶዮታ ኮሮላ መኪና መጥቶ በሻንጣ የተጠመደ ቦምብ በፕሬዝዳንቱ መኪና ላይ ይወረውራሉ። የዕለቱ ዕቅድ ይሄ ነበር። የቀድሞ የመረጃና ደህንነት አባል የሆኑት አቶ በላይ ደስታ የስለላ ጥበብ በተሰኘ መጽሐፋቸው ላይ ይህን አስገራሚ ታሪክ ከመነሻው እስከ ፍጻሜው በመረጃ ደግፈው ጽፈውታል። እኛም የሰላዩን ምስክርነት ለእርሶ በሚመች መንገድ እንዲህ አቀረብነው። መልካም ቆይታ። የፕሬዝዳንት ሁስኒ ሙባረክን የግድያ ሙከራ ኃላፊነት የወሰደው አልጋማት አልእስላሚያ የተሰኘ ድርጅት ነበር። ይህ ድርጅት ግብፅ ውስጥ ከ1970ዎቹ ጀምሮ እንቅስቃሴ በማድረግ የሚታወቅ ድርጅት ነው። የተመሰረተውም የቀድሞው የግብፅ መሪ የነበሩት አንዋር ሳዳት ሙስሊም ወንድማማቾቹ በተባለው ቡድን ከተገደሉ በኋላ ሲሆን፣ አፈጣጠሩም በወቅቱ በቁጥጥር ስር በዋሉት የድርጅቱ አባላት አማካኝነት እንደሆነ ተገልጧል። የአልጋማት አልእስላማዊ ቡድን ዓላማ በግብፅ ውስጥ እስላማዊ መንግስት በመመስረት በሀገሪቱ የሸሪያ ሕግን ተግባራዊ ማድረግ ሲሆን፣ ቀጥሎም ይህንን ዓላማ በሌላው ዓለም ማሰራጨት ነው። የአዲስ አበባው ሙከራ ቅድመ ዝግጅት። ጋማት አልእስላሚያ የግብፅን ፕሬዝዳንት ለመግደል ያቀደው የግድያ ሙከራው ከመደረጉ ከ2 ዓመት በፊት ነበር። ይህም የሆነው የአፍሪካ አንድነት ድርጅት 31ኛው ጉባኤ የሚካሄደው አዲስ አበባ ውስጥ በዚህ ወቅት እንደነበር በመረዳቱ ነው። በግድያ ሙከራው በቀጥታም ሆነ በተዘዋዋሪ የተሳተፉት አባላት ብዛት 10 ሲሆኑ፣ አብዛኛዎቹ በግብፅና በሌሎች አገሮችም ጭምር በተለያየ ጊዜ በተደረጉ የአመፅና የጸረ መንግስት እንቅስቃሴዎች ተሳትፈው የነበሩ ናቸው። ግለሰቦቹ በተለያዩ የዓላማው ደጋፊዎች አማካኝነት ተመልምለው በተለያየ መንገድ ወደ ጅዳና መካ አካባቢ በመሄድ ድርጅቱ ባዘጋጀው መደበቂያ ቤት ከቆዩ በኋላ ወደ ፓኪስታን ከዛም አፍጋኒስታን በመሄድ የተለያዩ ስልጠናዎችን የወሰዱ እንደነበሩ በተለያዩ ጽሑፎች ተጠቅሷል። በግድያ ሙከራው የተሳተፉ ግለሰቦች ወደ ግድያ ሙከራ ተግባር ከመምጣታቸው በፊት ዓላማቸውን ለማሳካት ይረዳቸው ዘንድ በተለያዩ የስልጠና ካምፖች የተለያዩ የስልጠና አይነቶችን ሰልጥነው በተለያየ ጊዜ ወደ ኢትዮጵያ የገቡ ናቸው። ስልጠና የወሰዱባቸው የስልጠና ካምፖች መካከል ሰሃይብ፣ አቡታቢት፣ አልፋሩቅ፣ ኩርናርና ኩስት የተሰኙ ማሰልጠኛዎች የሚጠቀሱ ሲሆን፣ ተግባራቸውንም ለመፈጸም ያግዛቸው ዘንድ የአካል ብቃት፣ የተለያዩ የጦር መሳሪያ አጠቃቀም ማለትም መድፍ፣ አውሮፕላን መቃወሚያ፣ አርፒጂ የመሳሰሉትን፣ ራስን መከላከልና ማጥቃት፣ ጨበጣ ውጊያ፣ ሽጉጥ አተኳኮስ፣ ቦምብ አጠቃቀም፣ የመኪና አነዳድ፣ የጦር መሳሪያ መፍታትና መግጠም፣ C4 እና የፕላስቲክ ፈንጂ አጠቃቀም፣ በእጅና በኤሌክትሪክ ኃይል የሚፈነዱ ፈንጂዎችን አጠቃቀም፣ በርቀት የሚፈነዱ ፈንጂዎች አጠቃቀምን በዝርዝር ሰልጥነዋል። የግድያ ሙከራው አካሄድ። ጋማት አልእስላሚያ ፕሬዝዳንቱ ላይ የግድያ ሙከራ ኦፕሬሽን ከመፈጸሙ ቀደም ብሎ የድርጅቱ ነባር አባላት ተልዕኮውን እንዲፈጽሙ ኃላፊነት እንደተሰጣቸው በተለያዩ ሚዲያዎች የወጡ ዘገባዎች ያስረዳሉ። ኃላፊነት ከተሰጣቸው ነባር አባላት አንዱ ተልዕኮውን ለመወጣት የሚያስችለውን ዝግጅት ለማከናወን በተለያዩ ጊዜያት ወደ አዲስ አበባ ይመላለስ እንደነበር ከተለያዩ ሰነዶች ለማረጋገጥ ተችሏል። በአጠቃላይ የግድያ ሙከራው ሂደት በቀጥታም ሆነ በተዘዋዋሪ መንገድ የተሳተፉ አባላት የእያንዳንዳቸው የግልና የቡድን ተልዕኮ የነበራቸው ሲሆን፣ ለመረዳት ይቻል ዘንድ አሰላለፋቸው ምን ይመስል እንደነበር ማሳየቱ ጠቀሜታ ይኖረዋል። የግድያ ሙከራውን ሱዳን ውስጥ ሆኖ ሲመራና ሲያስተባብር የነበረው ሙስጠፋ ሐምዛ የሚባል ሰው ሲሆን፣ አዲስ አበባ የገቡትን ሁለት ቡድኖች በበላይነት ሲመራ የነበረው ደግሞ ኦማር አልመስሪ እንደነበር ታውቋል። ኦማር አልመስሪ ሲመራው የነበረው ሁለቱ ቡድን የሚከተለው ነበር። የመጀመሪያው ማረፊያውን ሱዳን አድርጎ በ2 ዓመት ጊዜ ውስጥ በተለያዩ ጊዜ ወደ አዲስ አበባ የገባውና በትምህርትም በዚህ መሰል የግድያ ተግባርም የተሻለ ልምድና እውቀት የነበረው ቡድን ሲሆን፣ ሁለተኛው ቡድን ደግሞ የትምህርትም በዚህ መሰል ተግባርም ውስጥ በመሳተፍ በቂ እውቀት የሌለውና ኦፕሬሽን ሊካሄድ ጥቂት ቀናት ሲቀሩት ከፓኪስታን ተነስቶ በየመን forged ፓስፖርት ወደ አዲስ አበባ የገባው ቡድን ነበር። ከሱዳን ወደ አዲስ አበባ የገባው ቡድን አራት አባላት ያሉት ሲሆን እነሱም ፈቲህ፣ ኢሃብ፣ ያሊንና ራባህን የያዘው ቡድን ሲሆን ከፓኪስታን የመጣው ቡድን ደግሞ ሳላህ፣ ከሊፋ፣ ሐምዛንና አልቱርኪ የተሰኙትን ሰዎች የያዘው ቡድን ነበር። የቡድኑ አባላት የሥራ ድርሻ፦ ሙስጠፋ ሐምዛ በወቅቱ ሱዳን ውስጥ የነበረ ሲሆን የግድያ ሙከራውን በበላይነት እንዲመራ ድርጅቱ ኃላፊነት የሰጠው ሰው ነበር። በዚህም መሰረት ለግድያ ሙከራው አስፈላጊ የሆኑ ኢንፎርሜሽኖች እንዲሰበሰብ፣ material እንዲቀርብ ቅድመ ዝግጅት በማድረግና ግድያ ወደሚፈጸምበት አካባቢ በሚስጥር ሰዎች በጥንቃቄ እንዲሰርጉ ኢንፎርሜሽኖች እየገመገመ አቅጣጫ ሲያሳይና አመራር ሲሰጥ እንደነበር ለማወቅ ተችሏል። ኦማር አልመስሪ በአዲስ አበባ ውስጥ ሆኖ የኦፕሬሽኑ መሪ የነበረ ሲሆን ከሱዳን ወደ ኢትዮጵያ በመግባት በግድያ ሙከራው ለተሳተፉ አባላት የሥራ ክፍፍል ሲያደርግ የነበረና አመራርም ሲሰጥ የነበረ ሲሆን ራሱም በቀጥታ በግድያ ሙከራው ኦፕሬሽን ውስጥ ተሳታፊ እንደነበር ለማረጋገጥ ተችሏል። ፈቲህ በጥር 1994 ዓመተ ምህረት ወደ ኢትዮጵያ የገባ ሲሆን ተልእኮውም ቡድኑ ለሚፈጽመው ድርጊት አስፈላጊ የሆኑ ነገሮችን ማሟላትና ለኦፕሬሽኑ የሚሆኑ መኪኖችን መከራየት ከተሰጡት ተግባራት መካከል ዋና ዋናዎቹ ነበሩ። ራባህ እንደ ፈቲህ ሁሉ በጥር ወር 1994 ዓመተ ምህረት ኢትዮጵያ የገባ ሲሆን በቀላሉ ከሙስሊሙ ህብረተሰብ ክፍል ጋር ለመቀራረብ ችሎ እንደነበር ለመረዳት ተችሏል። በተለይ ለድርጊቱ ሽፋን እንዲኖረው በማሰብ ኢትዮጵያዊት ሚስት ማግባትም ችሎ እንደነበር ታውቋል። ግለሰቡ ከኦፕሬሽን በኋላ የቡድኑ አባላት የተደበቁበትን ቤት የተከራየው እርሱ እንደነበር ለማወቅ ተችሏል። ኢሃብና ያሲን ኦፕሬሽኑ ሊደረግበት ከታሰበው ቀን የተወሰነ ጊዜ ብቻ ቀደም ብለው የገቡ መሆኑን ለማወቅ ተችሏል። ከፓኪስታን የመጣው ቡድን አራቱም በግንቦት ወር አጋማሽ ላይ በ1995 ዓመተ ምህረት የገቡ መሆኑን ለማወቅ ተችሏል። ከአንድ ዓመት ተኩል በፊት ወደ ኢትዮጵያ የገቡት አባላት በአዲስ አበባ ውስጥ እንደፈለጉት ለመንቀሳቀስ እንዲችሉ የተለያዩ ሽፋን ተጠቅመዋል። ከተጠቀሙባቸው ሽፋኖች መካከል ሃይማኖታዊ ተልዕኮ የያዙ በማስመሰል ከኢትዮጵያ ሙስሊም ወጣቶች ማህበር ጋር የጠበቀ ግንኙነት ለመፍጠር ያደረጉት ጥረት ጥርጣሬን ለማስወገድ ኢትዮጵያዊ ሚስት እስከ ማግባት የሄዱ መሆኑ፣ ሲገቡም በኢንቨስተር ወይም ንግድና በቱሪስት ቪዛ መግባታቸው የሚጠቀሱ ናቸው። ቡድኑ የግድያ ሙከራውን ለመፈጸም የሚያግዙ አምስት ቤቶችን ተከራይቶ ማዘጋጀት ችሏል። እያንዳንዱ ቤት ለኦፕሬሽኑ የሚሰጠው አገልግሎት ተለይቶ ተቀምጧል። አንዱ ከኦፕሬሽኑ በፊት የቡድኑን አባላት በሚስጥር ለማቆየት የተጠቀሙበት ቤት፣ የአደጋ ማድረሻ መሳሪያዎች የተጠቀሙበት ቤት፣ ለቡድኑ አባላት የሥራ ክፍፍልና ኢንፎርሜሽን ለመለዋወጥ በዕለቱ የተጠቀሙበት ቤት፣ አደጋ ጣዩ ቡድን አደጋውን ለመጣል የተነሳበት ቤትና ድርጊያ ከተፈጸመ በኋላ ለማምለጫነት እንዲረዳ የተጠቀሙበት ቤት የሚጠቀሱ ናቸው። የኦፕሬሽኑ የመጨረሻ ዕቅድ። የግብፅ ፕሬዝዳንት የነበሩት ሆስኒ ሙባረክን የጫነው አውሮፕላን ቦሌ አውሮፕላን ጣቢያ መድረሱን ማረጋገጥ፣ ለአጀባ የተዘጋጁ ተሽከርካሪዎች ወደ ከተማ መጓዝ መጀመራቸውን ለኦፕሬሽን ቡድኑ ማሳወቅ፣ በተዘጋጁ መኪናዎች አማካኝነት ፕሬዝዳንቱን ያጀቡ መኪኖች የሚመጡበትን መንገድ መዝጋት፣ የሽፋን ተኩስ እየሰጡ ፕሬዝዳንቱን ወደ ጫነው መኪና በመጠጋት በሳምሶናይት የተዘጋጀውን ፈንጅ ማፈንዳትና በመጨረሻም ለማምለጫነት ወደ ተዘጋጀው ቤት መጓዝና ማምለጥ የሚሉት በእቅድ ውስጥ ከተካተቱ ነጥቦች የተወሰኑት ነበሩ። የግድያ ሙከራውን ለመፈጸም በወቅቱ ተይዘው የነበሩ መሳሪያዎች አርፒጂ፣ ክላሽንኮቭ ጠመንጃ፣ በእጅ የሚወረወር ቦምብ፣ ጥይቶችና የጥይት መጋዘኖች፣ ቦምብ፣ ሽጉጥ፣ ፈንጅ፣ ሳይለንሰርና የመሳሰሉት ሲሆኑ ከእነዚህ ገሚሶቹ ከሱዳን በሚስጥር ወደ ሀገር ውስጥ የገቡ ሲሆን ገሚሶቹ ደግሞ በአንድ የግንባታ ሰራተኛ የተገዙ ስለመሆናቸው ምንጮቹ አረጋግጠዋል። ለኦፕሬሽኑ የተጠቀሙባቸው ተሽከርካሪዎችና የተሰጣቸውን ተልዕኮም ለመረዳት ተችሏል። ሰማያዊ ቶዮታ ላንድ ክሩዘር መኪናውን የያዘው ኢሃብ የተባለው ግለሰብ ሲሆን የግንኙነት መሳሪያና ክላሽንኮቭ ጠመንጃ በመኪናው ውስጥ ተገኝቷል። ኢሃብ በፈቲህ እየታገዘ የፕሬዝዳንቱ አጃቢ ሞተሮችና የፖሊስ አጃቢ መኪኖች እንዳያልፉ ወደ መኪና መንገድ ተንደርድሮ በመግባት ፕሬዝዳንቱን የጫነውን መኪና መዝጋትና በመጨረሻ ከኋላው ለሚከተለው ቮልቮ መኪና የሽፋን ተኩስ የመስጠት ተልዕኮ ነበረው።
ቡናማ ቮልቮ መኪናውን እንዲይዝ የተመደበው ሞሐመድ ሳላህ ሲሆን ክላሽንኮቭ ጠመንጃ በመያዝና ላንድ ክሩዘሩን በመከታተል መንገድ መዝጋትና በቀጥታ ከመኪናው በመውረድ ፕሬዝዳንቱን በጫነው መኪና ላይ ሩምታ ወይም ተከታታይ ተኩስ በመክፈት ሽፋን መስጠት የተሰጠው ኃላፊነት ነበር። ነጭ ቶዮታ ኮሮላ መኪና ለአስተዳደራዊ ተግባር የሚጠቀሙበት ሲሆን በዋነኝነት አደጋ ፈጻሚውን ቡድን ኦፕሬሽኑ ወደሚደረግበት ቦታ የማድረስ ተልዕኮ ነበረው። በውስጡ አልመስሪ፣ አልቱርኪ፣ ሐምዛና ያሲን ነበሩበት። አልመስሪ በሌሎች የሽፋን ተኩስ በመጠቀም በሳምሶናይት የነበረውን 8 ኪሎ ግራም ፈንጅ ይዞ ፕሬዝዳንቱን ወደ ጫነው መኪና በመጠጋት ማፈንዳት ተልዕኮው ነበር። ቀይ ቶዮታ ኮሮላ መኪና አፓርትመንት ላይ በመሆን ፕሬዝዳንቱን የጫነው አውሮፕላን መድረሱንና የአጃቢ መኪኖች መንቀሳቀስ መጀመራቸውን ለሚመለከታቸው ካስተላለፈ በኋላና ኦፕሬሽኑ ማብቃቱ እንደተረጋገጠ በዚያ ያለውን ሰው ይዞ ለማምለጫነት ወደ ተዘጋጀው ቤት ማምራት የሚል እቅድ እንደነበራቸው ከተገኙ መረጃዎች ለማረጋገጥ ተችሏል። የግድያ ሙከራው አፈጻጸምና ውጤቱ። በተዘጋጀው እቅድ መሰረት ሰኔ 20 ቀን 1995 ዓ.ም. ጠዋት የቡድን አባላት አስፈላጊውን ዝግጅት ካደረጉ በኋላ ትዕዛዝ መጠባበቅ ይጀምራሉ። የፕሬዝዳንቱ መኪና ከአጃቢዎች ጋር በመሆን ወደ መሃል ከተማ መጓዝ መጀመራቸው እንደተሰማ ቶዮታ ኮሮላና ቮልቮ መኪናዎች ተከታትለው በመንቀሳቀስ በእቅዱ መሰረት መንገዱን ዘጉ። ነገር ግን ግድያ ፈጻሚውን ቡድን የያዘው መኪና በእቅዱ መሰረት ቮልቮን ተከትሎ መጓዝ ያለበት ቢሆንም ሞተሩ በመበላሸቱ ምክንያት ሊከተለው ሳይችል ቀረ። ሆኖም ያሲን ከመኪናው በመውረድ በሳምሶናይት ውስጥ የተጠመደውን ፈንጅ በመያዝ ፕሬዝዳንቱን ወደ ጫነው መኪና በፍጥነት ጉዞ ጀመረ። በዚህ ቅጽበት በጥበቃ ላይ የነበሩ የኢትዮጵያ ፖሊሶች በወሰዱት እርምጃ ሙሐመድና አልቱርኪ ወዲያውኑ ሲገደሉ ኢሃብና ሐምዛ ቆስለው ነበር። የግድያ ሙከራው መክሸፉን ሲያውቁ ኡመርና ያሲን ቆስለው የነበሩትን ኢሃብና ሐምዛን በመያዝ በላንድ ክሩዘሩ መኪና በመሆን ለማምለጫነት ወደ ተዘጋጀው ቤት ያመራሉ። በዚህ ቤት ውስጥ ፈቲህ ወይም ሲራጅ ሲጠብቋቸው የነበረ ሲሆን እነ ኡመር ወደ ቤት እንደደረሱ ሲጠቀሙበት የነበረውን መኪና ለኡመር ቡድን በመስጠት ላንድ ክሩዘሩን በመያዝ ትንሽ እንደተጓዙ እንግሊዝ ኤምባሲ አካባቢ ሲደርስ ይዞት የነበረውን መኪና ካቆመ በኋላ ቦሌ አውሮፕላን ማረፊያ በመሄድ በሱዳን አየር መንገድ ወደ ካርቱም ማምለጡ ተረጋግጧል። በሌላ በኩል ኡመር ቤት ውስጥ የነበሩትን ፓስፖርቶች ካስወገደ በኋላ ያሲን ባቀረበው ጥያቄ መሰረት በአውቶቡስ ተሳፍሮ በጎንደር በኩል ወደ ሱዳን እንዲሻገር ትዕዛዝ ተሰጠው። ለማምለጥ ወደ አውቶቡስ ተራ ሲሄድ በአጋጣሚ ከሊፋን ያገኘዋል። ይህንንም ገጠመኝ ለኡማር ካሳወቀ በኋላ አብረው እንዲሄዱ ይወሰናል። በዚህ መሰረት አውቶቡስ ተራ አካባቢ አልጋ ይዘው አድረው በማግስቱ ወደ ጎንደር በመጓዝ ላይ እንዳሉ ጎንደር በሚገኘው የፍተሻ ጣቢያ ላይ በፖሊስ መያዛቸው ተረጋግጧል። በአጠቃላይ በግድያ ሙከራው በተደረገው ኦፕሬሽን የግድያ ሙከራውን ካደረገው አካል አምስት የተገደሉ፣ ሶስት የተያዙ፣ አንድ ያመለጠ ሲሆን ሁለት የኢትዮጵያ ፖሊሶችም በኦፕሬሽኑ ላይ የተገደሉ መሆኑን ለማወቅ ተችሏል። ውድ የአዲስ አገልግል ቤተኞች፣ ዘወትር አዲስ፣ ዘወትር ልዩና በመረጃ የተደገፈ ፕሮግራም እዚህ ይጠብቃችኋል። ቻናላችንን subscribe እያደረጉ ከቤታችን ይቀላቀሉ። ታሪክና መረጃን በልዩ አቀራረብ ያጣጥሙ። ቸር ቆዩን።